ንብረት የኋላው ይባላል። በኮልፌ ቀራኒዮ ክፍለ ከተማ ነዋሪ ሲሆን በ2005 ዓ.ም ላይ ከጓደኞቹ ጋር በመሆን በጥቃቅንና አነስተኛ ዘርፍ በመደራጀት ወደ ስራ ገባ። በስራው ሂደትም ለብዙዎች የስራ ዕድል በመፍጠር ራሱን ብሎም ቤተሰቦቹንና አካባቢውን መጥቀም እየቻለ መሆኑን እንዲህ ይገልጻል።
2005 ላይ ወደዚህ ተደራጀን። ከተደራጀን በኋላ ከመንግስት በሚሰጠን አቅጣጫ መሰረት ሼዶችን ሼድ ወስደን በጋራ ሆነን እየሰራን ወደዚህ ደረጃ ደርሰናል። ማህበረሰቡ ደግሞ የስራ እድል በእኔ ድርጅት አሁን 28 ቋሚ ሰራተኛና ጊዜያዊ በርካታ ሰራተኞችን የስራ እድል ፈጥረናል።
ህብረተሰቡ የትኛውንም ስራ ባለመናቅ የስራ ባህሉን ሊያሳድግ ይገባልም ይላል ወጣቱ።
ራስን አሳምኖ ከትንሽ ነገር ትልቅ መድረስ እንደሚቻል እኛን እያየ ተደራጅቶ መቀየር ይችላል። ያንን ማህበረሰቡ መልመድ መቻል አለበት። የስራ ባህሉን ከፍ ማድረግ መቻል አለበት።
የኮልፌ ቀራኒዮ ክፍለ ከተማ በአንደኛ ምዕራፍ ሶስተኛ ዙር ከ5000 በላይ የከተማ ምግብ ዋስትና ተጠቃሚዎችን ያስመረቀ ሲሆን በ2014 በጀት ዓመት ላይ ምርጥ አፈጻጸም ለነበራቸው የክፍለ ከተማና የወረዳ ባለሙያዎች እንዲሁም ለሞዴል ኢንተርፕራይዞች እውቅና ሰጥቷል።
አንደኛ ደረጃ የወጣው ወረዳ 9 ነው። ስለዚህ ከልብ እናመሰግናለን። ማነው ወረዳ 4ን ከልብ እናመሰግናለን።
የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጀማል ረዲ ከተማዋን እየተፈታተነ ለሚገኘው የዋጋ ንረትና ለኑሮ ውድነት መፍትሄ የሚያበጁ ስራ ፈጣሪዎችን በማፍራት ገበያውን ከመቆጣጠር አኳያ አነስተኛ ኢንተርፕራይዞቹ ሚናቸው ከፍተኛ መሆኑን ገልጸዋል።
አገራችን የተፈታተናት ያለውን የዋጋ ንረት፣ የኑሮ ውድነትን በማቃለል ትልቅ ሚና የተወጣችሁ ናቸው። ስለዚህ ይህ ሚና የተፈጠረን ሀብት ከአንድ ቦታ ወደ አንድ ቦታ በማዘዋወር ብቻ ሳይሆን አዳዲስ ሀብት በመፍጠር ለሀገራችን እድገት ትልቅ አስተዋጽኦ ስታበረክቱ፣ ሀብት ስትፈጥሩ፣ የዜጎችን የኑሮ ጫና ስትቀንሱ፣ የዋጋ ንረትን ስታቃልሉ የቆያችሁ ናችሁ። ስለዚህ በዚህ አጋጣሚ በታሪካዊ ሀገራችን ውስጥ በተፈጠረው ችግር ሚናችሁን በመወጣት የአንበሳውን ድርሻ በመያዛችሁ ትልቅ ክብር ይገባችኋል።
በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዞችና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በልማታዊ ሴፍቲኔት ፕሮግራም ላይ ብዙዎችን ተጠቃሚ ለማድረግ በከተማዋ ካለው የድህነት ምጣኔና ሰፊ የስራ አጥ ቁጥር አንጻር ገና ብዙ መስራት ይጠበቅብናል ብለዋል።
በዚህ ፕሮግራም ብዙ ወገኖቻችን ተጠቃሚ ሆነዋል። በዚህ ፕሮግራም ብዙ የመሰረተ ልማት ስራዎችን አሳክተናል። ነገር ግን ዛሬ ላይ ቁመን ደግሞ ስናየው በተፈጥሯዊ እድገት የሚመጣው የህዝብ ቁጥር፣ በፍልሰት የሚጨምረው የአዲስ አበባ ከተማ የህዝብ ቁጥር አሁንም የምናሳካውን ስራ መልሶ እያዳፈነው ስኬታችንን ብቻ አጉልቶ የሚያሳይ ሳይሆን ከዚህም ከዛም በየቦታው ያለው ስራ ፈላጊ ወጣት ቁጥር በመጨመሩ ምክንያት አሁንም ገና ተጨማሪ ስራ እንድንሰራ የሚያስገድድ ሁኔታ ውስጥ ላይ እንዳለን መገንዘብ ያስፈልጋል።
በፕሮግራሙ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን በቀጥታ ድጋፍ እንዲያገኙ ብሎም ለሕዝብ አገልግሎቶች የሚውሉ መሰረተ ልማቶችን እያጠናከሩ ከመሄድ አኳያም በአምራች አነስተኛ ኢንተርፕራይዞች የተሰማሩ ዜጎችን ቁጥር በማሳደግ ተጨማሪ የስራ ዕድል ፈጠራ ላይ አበርክቷቸው ከፍ እንዲል ለማስቻል የግሉን ክፍለ ኢኮኖሚ መደገፍና ማበረታታት ይገባልም ብለዋል።
በአምራች በ micro level ም ጭምር የተሰማሩ ወገኖች እነሱ ሲደገፉና ሲያድጉ ተጨማሪ የስራ ዕድል ይፈጥራሉ። እንደነዚህ አይነት ኢንተርፕራይዞች በበዙ ቁጥር ብዙ ቁጥር ያለው የስራ ዕድል ተጠቃሚ የሚሆንበት ሁኔታ ይፈጠራል። የግሉ ዘርፍ እስካላደገ ድረስ መንግስት ስራ ፈጣሪ ሊሆን አይችልም። የግሉን ዘርፍ መደገፍ የሚፈለግበት ዋናው ምክንያት ትልቁ የኢኮኖሚ አንቀሳቃሽ የግሉ ዘርፍ በመሆኑ ነው። በአንድ በኩል ወጣቱ አምራች እንዲሆን፣ የስራ ፈጣሪ እንዲሆን፣ በተለይም ጊዜያዊ ጥቅም በሚያስገኙት ላይ ትኩረት የማድረግ ጉዳይ ሳይሆን ለፍቶ ጥሮ ግሮ በሂደት ሀብት የሚፈጥር፣ ያገኘትን ሀብት የሚቆጥብ፣ ወደ ኢንቨስትመንት የሚያስገባ እንዲሆን ማድረግ የሁሉም አመራር ድርሻ ነው። የመላ ህዝባችን ኃላፊነት ነው።